ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ ከቀረብናቸው ፕሮግራሞች መካከል ህወሓት አውሮፕላን አገተ ስለመባሉና በተለያዩ ተቋማት ስለሚዘዋወሩ መልእክቶች እናያለን።
እንዲሁም ሱዳን ትሪቡን ስላሰራጨው ሐሰተኛ ምስልና በጋና ታፎ በተሰኘ የመንግስት ሆስፒታል ውስጥ ተፈጠረ ስለተባለው ክስተት የምንዳስስ ይሆናል። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኢንፎርም አፍሪካና በአዲስ ዘይቤ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊ የሀቅ ቼክ ፕሮግራማችን ነው። በዚህ ሳምንትም ከሀገራችንና ከሀገራችን ውጭ ያስተዋልናቸውን ሐሰተኛና አወዛጋቢ መረጃዎች ይዘን የምንቀርብ ይሆናል። በዚህ ሳምንት ከፕሮግራማችን ጋር የምቆየው እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሮቦታ አያሌው ትሆናለች። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ ሮቢ፣ እንደምን አለሽ?
አለን፣ እግዚአብሔር ይመስገን።
እንግዲህ በፕሮግራማችን መጀመሪያ ላይ የያዝነውን መረጃዎች ተናግረናል። እስቲ አንቺ ጋር ካለውን ጀምር።
እኔ ጋር ከያዝኩት መረጃ መካከል አንደኛው በተለይ ከትግራይ ክልል መንግስት ጋር ይደረጋል ከተባለው ድርድር እንዲሁም ደግሞ ሰሞኑን ከነበረ ሌሎች አወዛጋቢ ጉዳዮች ጋር የሚያያዝ መረጃ ነው ያዝኩት። እንግዲህ እንደሚታወቀው ከአለፈው ከ2013 ዓ.ም ጀምሮ ከአንድ ዓመት በላይ ያስቆጠረ ግጭት በሰሜኑ የሀገራችን ክፍል እየተካሄደ ነበረ። መጋቢት 16 ቀን ላይ መንግስት ለሰብአዊነት በማለት የተኩስ አቁም ማድረጉም የሚታወስ ነው። ከዛም ጊዜ በኋላ ድርድር ሊጀመር ነው ወይም ደግሞ የፌዴራል መንግስቱ ከህወሓት ኃይሎች ጋር ድርድር ሊያደርግ ነው የሚሉ የተለያዩ ጭምጭምታዎችና ወሬዎች ነበሩ። ግን እስከ ቅርብ ጊዜ ድረስ በጉዳዩ ላይ ግልጽ የሆነ ወይም ደግሞ ከሚመለከታቸው አካላት የተባለ ነገር አልነበረም። ከቅርብ ጊዜ ወዲህ በተለይ አሁን ባሳለፍነው ሰኔ ወር ውስጥ በዚህ ጉዳይ ላይ ከህወሓት ኃይሎች ወይም ደግሞ በትግራይ ካሉት ኃይሎች እንዲሁም ከፌዴራል መንግስቱ በጉዳዩ የተለያዩ ማብራሪያዎችና መግለጫዎች ሲሰጡ ቆይተዋል። ሰኔ 6 ላይ ህወሓት አንድ ግልጽ ደብዳቤ አውጥቶ ነበረ። በዚህም በግልጽ ደብዳቤው የትግራይ ክልላዊ መንግስት ውይይት አድርጎ እርስ በእርስ ውይይት አድርገው የሰብአዊ መብት፣ የዲሞክራሲና የተጠያቂነት መሪዎችን መሰረት ባደረገ መልኩ ድርድር ለማድረግ ወይም ለመደራደር ተዘጋጅተናል በማለት ነበረ ይህንን ደብዳቤ ያወጣው። እንግዲህ ደብዳቤውንም ግልባጭ በማድረግ ለተባበሩት መንግስታት፣ ለአውሮፓ ህብረት፣ ለዩናይትድ ስቴትስ ኦፍ አሜሪካ ወይም ለአሜሪካ፣ ለተባበሩት መንግስታት የጸጥታ ምክር ቤት እንዲሁም ለተለያዩ አካላት በግልባጭነት አድርሰዋል ወይም ደግሞ ደብዳቤውን አስተላልፈዋል። እሱን ተከትሎም ሰኔ 7 ቀን በነበረው በ13ኛው መደበኛ የህዝብ ተወካዮች ምክር ቤት ስብሰባ ላይም ጠቅላይ ሚኒስትር አብይ አህመድ ድርድር ለመጀመር ኮሚቴ መዋቀሩን ገልጸው ነበረ። እንግዲህ ይህንን ኮሚቴ የማዋቀር ሂደቱም እስከ ሰሞኑን ድረስ የቀጠለ ነበረ። ሰኔ 20 ቀንም የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫም የአፍሪካ ህብረትን እንደ አደራዳሪ ወይም ደግሞ ይህንን ድርድር በአመቻችነት የተመረጠ ሲሆን የብልጽግና ፓርቲም የተለያዩ የስራ አስፈጻሚ ኮሚቴዎችን በማማከር አቅጣጫ ማስቀመጡን ጠቁመዋል። ይህ እንግዲህ የተደራዳሪ ቡድን ወይም ደግሞ የሰላም ተደራዳሪ ቡድን በአቶ ደመቀ መኮንን በምክትል ጠቅላይ ሚኒስትሩ እና በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ሲሆን ወይም ደግሞ ሰብሳቢ ሲሆኑ አቶ ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሀሰን አብዱል ቃድር፣ አምባሳደር ሬድዋን ሁሴን፣ ሌተናል ጀነራል ብርሃኑ በቀለና ዶክተር ጌታቸው ጀንበር ደግሞ በአባልነት ይህን ኮሚቴ ተዋቅሯል ማለት ነው። ሰኔ 15 ቀን ህወሓት ሌላ የሰጠው መግለጫ ነበረ። ለድርድሩ ቅድመ ሁኔታ ናቸው ያላቸውን ነገር ወይም ደግሞ እነዚህ ቅድመ ሁኔታዎች ካልተጀመሩ ወይም ደግሞ ካልተሳኩ ነጥብ አይኖረንም ወይም አይሆኑም በማለት ነበረ ይህንን መግለጫ ያወጣው። እነዛ ቅድመ ሁኔታዎችም በትግራይ ክልል ተቋርጦ የሚገኙ የመሰረታዊ አገልግሎቶች ወይም ደግሞ የቴሌኮም፣ የመብራት፣ የባንክ እንዲሁም የትራንስፖርት አገልግሎቶች መጀመር እንዳለባቸው በማሳሰብ ነበረ ይህንን ያሉት። ስለዚህ ድርድር የማድረግ ሂደቱ ወይም ደግሞ ይሄ ስለ ድርድር እየተወራ ያለው ነገር በሁለቱም አካል የተለያየ እርምጃዎች እየተወሰዱ ወደፊት እየተሄደ እየተቀጠለ ያለበት ሁኔታ ነው ያለው። እንግዲህ ሌላኛው ከዚሁ ጋር ተያይዞ በዚህ ሳምንት አነጋጋሪ የነበረው ጉዳይ የመንግስት ኮሙኒኬሽን አገልግሎት ሰኔ 16 ቀን ያወጣው መግለጫ ነበረ። በመግለጫውም እንደተመለከተው የህወሓት ቡድን በየቀኑ መድኃኒቶችን፣ የሕክምና ቁሳቁሶችን፣ የህፃናት አልሚ ምግቦችን፣ የእርዳታ ቁሳቁሶችን በአጠቃላይ የሚያደርሱ አይሮፕላኖች በመቀሌ አየር ማረፊያ አታርፍም ብሎ ከልክሎናል በማለት ነበረ መግለጫውን ያወጡት። እንግዲህ ከዚህም ጋር ተያይዞ ከዚህ ቀደምም እንደዚህ አይነት ውዝግቦች ነበሩ። ሰብአዊ እርዳታ ለማድረስ አልቻልንም፣ እንዲሁም ደግሞ ከትግራይ ክልልም ደግሞ ሰብአዊ እርዳታ እየደረሰን አይደለም የሚሉ የተለያዩ ውዝግቦች ነበሩ። የሚታወሰው እንደውም 445 የሚሆኑ እርዳታ የጫኑ የዓለም የምግብ ፕሮግራም መኪኖችም ሄደው የተመለሱ 38 ብቻ እንደሆኑ በወቅቱ ገልጾ ነበረ የዓለም ምግብ ፕሮግራም። እና ቁሳቁስን የሚያደርሱ መኪኖች እንዲሁም ደግሞ አይሮፕላኖች አልደረሱም፣ አልገቡም የመሳሰሉ ውዝግቦች በተለያዩ ጊዜያት የሚታወሱ ነበረ። ሆኖም ግን ሰሞኑን በወጣው አይሮፕላን አላሳርፍም አለን ህወሓት በሚለው የመንግስት መግለጫ ላይ በተመሳሳይ ቀን ህወሓት ሌላ ምላሽ ሰጥቶ ነበረ። በሰጠው ምላሽ ምንድን ነው ያለው? ይህ አውሮፕላን ማረፊያው ላይ አታርፉም ያልነው የነዳጅ እጥረት ስላጋጠመን አይሮፕላን ማረፊያው አገልግሎት መስጠት ስላቆመ ነው በማለት በጉዳዩ ላይ ምላሽ ሰጥተው ነበር። እንግዲህ ይህ ውዝግብ ባለበት ወይም ደግሞ ድርድሩ የተጀመረ ባለበት ሁኔታ እንዲሁም ደግሞ የጫኑ አይሮፕላኖች ማረፍ አልቻሉም በሚለው ውዝግብ መካከል የተለያዩ ሚዲያዎች እንዲሁም ደግሞ ማህበራዊ የትስስር ገጾችና ማህበራዊ ሚዲያዎች ላይ የሚገኙ የተለያዩ ዜናዎች ሲሰራጩ አስተውለን ነበረ። ከዛ ውስጥ ያስተዋልነው አንድ መረጃ ምንድን ነው የሚለው በተለይ ዩቲዩብ ላይ ነው ይህንን መረጃ ያስተዋልነው። አርዕስቱ ህወሓት አይሮፕላን አገተ በማለት እንዲሁም ደግሞ ከአርዕስትም በተጨማሪ ምስልን በማስደገፍ የዩቲዩብ ቪዲዮ ላይ thumbnail የምንለው ማለት ነው እሱን በማድረግ ነበረ ያሰራጨው። እንግዲህ ከሁለቱም መግለጫዎች ከመንግስትም ከህወሓትም የመጣውን መግለጫ በምንመለከትበት ጊዜ ስለመታገት ወይም ደግሞ አውሮፕላኑ ስለመታገቱ ምንም አይነት መግለጫ የለም ወይም ደግሞ official የሆነ መረጃ የለም። ሆኖም ቪዲዮውንም በምንመለከትበት ጊዜ ይህንን መረጃ ያሰራጨው የዩቲዩብ ገጽ ያሰራጨውን ቪዲዮ ስንመለከት በውስጡ ስለመታገት የሚያወራ መረጃ የለም ወይም ደግሞ ስለመታገቱ የሚገልጽ ነገር የለም። ውስጡ እንደውም የሚያወራው ሁለቱም አካላት የሰጡትን መግለጫና በነዳጅ ምክንያት አውሮፕላን ማረፊያው አገልግሎት መስጠት ማቆሙን የሚገልጽ ነው እንጂ ታግቷል የሚለው ለአድማጮች ወይም ለተመልካቾች ሳቢ እንዲሆን በማሰብ ወይም ደግሞ የሰውን attention ትኩረትን ለመሳብ ተብሎ የተደረገ እንደሆነ ለማየት ችለናል ማለት ነው። እንደዚህ አይነት ሀሰተኛ መረጃዎች እንግዲህ ከቅርብ ጊዜ ወዲህ በስፋት እየተሰራጩ ይገኛሉ። ማለትም ያው ህብረተሰቡም ማህበራዊ ሚዲያዎችን በተለይ ዩቲዩብንም እንደ መረጃ ምንጭነት እየተጠቀመ ያለበት ሁኔታ ነው ያለው። እነዚህም የመረጃ ምንጮች ደግሞ ሀሰተኛ መረጃንም በስፋት እያስፋፉ ወይም ደግሞ እያሰራጩ እናስተውላለን። ይህ አርዕስቱ ሌላ ወይም ደግሞ ውስጡ ደግሞ ሌላ አይነት ይዘት ያላቸው መረጃዎች ወይም ደግሞ እንደዚህ አይነት ፖስቶች ሊሆኑ ይችላሉ። ዩቲዩብ ላይ የሚለቀቁ ነገሮች ሊሆኑ ይችላሉ። ሆን ተብለው ለገንዘብ ወይም ደግሞ ሌላ አሳሳች ነገርን ለማስተላለፍ ሆን ተብለው የሚሰሩ ስለሆነ ህብረተሰቡ ጥንቃቄ እንዲያደርጉ በማለት በዚህ ሳምንት የዳሰስነው አንደኛው ፕሮግራም ይሄ ነው ማለት ነው።
በጣም ጥሩ። እንግዲህ ሮቢ፣ እንደዚህ አይነት ሀሰተኛ መረጃዎች የሚሰራጩበት አውታሮች አሁን ወደ ዩቲዩብ ምናምን እየተቀየረ ነው። ሰዎች ገንዘብ ለማግኘት ብለው የሚያሰራጩት ሀሰተኛ መረጃ ነው። ከላይ የምናየው ርዕስ ሌላ ይሆንና ውስጥ ስንገባ ግን ሌላ አይነት መረጃ ሆኖ ነው የምናገኘው ማለት ነው። እንግዲህ ተመልካቾቻችንም ከእንደዚህ አይነት ሀሰተኛ መረጃ ስርጭት ራሳቸውን መጠበቅ እንዳለባቸው በዚሁ መናገር እንፈልጋለን። ቀጣዩ እኔ ጋ ያለው መረጃ ከ500,000 በላይ ተከታይ ያለው የፌስቡክ ገጽ ሰኔ 17 ቀን ላይ ያሰራጨው አንድ መረጃ ነበር። መረጃው ምንድን ነው የሚለው? በጋምቤላ አካባቢና በደቡብ ምዕራብ ኦሮሚያ አካባቢ እንግዲህ የጋምቤላ ነጻ አውጪ ግንባር የሚላቸውንና የኦነግ ሸኔ ታጣቂዎች አሁንም በጋምቤላ ውስጥ ጥቃት እየከፈቱ እንደሆነና ባለፈው ሳምንት ተቆጣጥሯቸው የነበሩትን አንዳንድ የጋምቤላ አካባቢዎች አሁንም እንዳለቀቁ ይናገራል ማለት ነው። ከዚህም በተጨማሪ የሚለው ምንድን ነው? እነዚህ ታጣቂዎች፣ ሁለቱ ታጣቂዎች ማለት ነው፣ በመንግስት የወታደራዊ ካምፖች ላይም ጥቃት እንደፈጸሙ አድርጎ ነው የሚናገረው። እንግዲህ ይህን ጽሁፍ ካያያዘ በኋላ ሁለት ምስሎችንም አንድ ላይ አያይዟል ማለት ነው። ይህ የፌስቡክ ገጽ እንግዲህ ሮቢ እንደምታስታውሹ ሰኔ 7 ቀን ላይ ጠቅላይ ሚኒስትር አብይ አህመድ እንግዲህ ከምክር ቤት አባላት ለተነሱላቸው ጥያቄዎች መልስ በሚሰጡበት በዛን ቀን የምናስታውሰው አንድ ሁነት ነበረ። በዛን ቀን ላይ በጋምቤላ ከተማ ላይ የጋምቤላ ነጻ አውጪ ግንባርና ኦነግ ሸኔ ብሎ እንግዲህ ራሱን የኦሮሞ ነጻነት ሰራዊት የሚለው በመንግስትና በሌሎች አካላቶች ደግሞ ኦነግ ሸኔ ተብሎ የሚጠራው አካል ሁለቱ አንድ ላይ በመሆን በጋምቤላ ከተማ ላይ ጥቃት ከፍተው እንደነበረ የምናስታውሰው ነው። እንግዲህ አንዳንድ ፖስቶችም የነዚህ የጋምቤላ የነዚህ የሁለቱ ጥቃቶች ማለት ነው እስከ የመስተዳድሩን ቢሮ ድረስ ለመቆጣጠር እንደተቃረቡም የሚያሳዩ አንዳንድ ፖስቶች ነበሩ። እንግዲህ ይህ ሁኔታ ባለበትም የጋምቤላ ነጻ አውጪ ግንባር የራሱ የፌስቡክ ገጽ አለው እና እነዛ አይነት የተኩስ ልውውጦች ባሉበት በዛ ሰዓት የኛ ዓላማችን የመንግስት ባለስልጣናት እና የመንግስት ታጣቂ ኃይሎች እንደሆኑ ሌላው ነዋሪ ህዝብ የኛ target አይደለም በማለት ነዋሪው በየቤቱ እንዲሆንና ወደ ውጭ እንዳይወጣ በማለት እንግዲህ አጋርቶ እንደነበር የምናስታውሰው ነው መረጃው። ይህ የጋምቤላው ጥቃት ባለበት በዚህ ሰዓት ደግሞ በተመሳሳይ ሰዓት በኦሮሚያ ክልል በደንቢዶሎ እና በጊምቢ ወረዳዎችም ጥቃት እንደነበሩ ያገኘነው መረጃ ያሳየናል። እንግዲህ ይህ በጋምቤላ የነበረው ጥቃት ብዙም ሳይቆይ በመንግስት ኃይሎች ቁጥጥር ስር እንደዋለ እናስታውሳለን። የጋምቤላ ክልል ርዕሰ መስተዳድር እንደተናገሩት ሁኔታው አሁን በቁጥጥር ስር እንደሆነና ከተማዋ ሙሉ በሙሉ ማለት በሚቻል መልኩ በሰላማዊና ወደ ተረጋጋ ሁኔታ እንደተቀየረች የተናገሩበት ሁኔታ ነበር። እንግዲህ በዛ ሰዓት በአንድ አይነት ጊዜና ሰዓት ቅድም እንደተናገርኩት ማለት ነው በኦሮሚያ ክልል በደንቢዶሎና ጊምቢ ላይ የኦነግ ሸኔ ታጣቂዎችም ጥቃትን ከፍተው ነበረ። ኦነግ ሸኔ ደጋፊ የሚመስሉ አንዳንድ ገጾችም እንግዲህ ታጣቂዎቹ አንዳንድ ቦታዎችን ተቆጣጥሮ እንደነበረ ያሳያሉ። እንግዲህ የኦነግ ሸኔ ዓለም አቀፍ ቃል አቀባይ የሆነውና ኦዳ ተርቢ በሚባል ስም የሚጠራ አንድ የትዊተር account ም በዚህ በደንቢዶሎና በጊምቢ ወረዳ ላይ የነበረውን ጥቃት አስመልክቶ ጽሁፍ አስነብቦ ነበረ። እንደውም አምኗል፣ የኦነግ ሸኔ ታጣቂዎች መንግስት ላይ ጥቃት እንደከፈቱ አምኗል። ከዛም በተጨማሪ ደግሞ አንዳንድ የፖለቲከኛ እስረኛ የነበሩትን በደንቢዶሎም በጊምቢ ወረዳም እያስፈታ ነው የኦነግ ሸኔ ታጣቂዎች በማለትም የገለጸበት ሁኔታ ነበር። እንግዲህ ሮቢ እንግዲህ ይህ ከ500,000 በላይ ተከታይ ያለው የፌስቡክ ገጽ ያጋራውን መረጃ ወይም ደግሞ በጋምቤላ ክልል አሁንም የጋምቤላ ነጻ አውጪ ግንባር ከኦነግ ሸኔ ጋር በመሆን በመንግስት ወታደራዊ ካምፖች ላይ ጥቃት ከፍተናል፣ አልለቀቅንም አሁንም የጋምቤላ አንዳንድ ከተሞችን ብሎ ለመደገፍ የተጠቀምባቸው ሁለት ምስሎች ነበሩ። እንግዲህ ሁለቱም ምስሎች ትክክለኛነት ለማጣራት ጥረት አድርገን ነበር። ያው የምንችለው አቅማችን እሱ ድረስ ስለሆነ ማለት ነው። እንግዲህ ምስሎቹ አንደኛው ከዚህ በፊት የአሉላ አባ ነጋ ኦፕሬሽን በሚባለው እና ህወሓት እንግዲህ ከፌዴራል መንግስቱ ጋር በነበረው ወታደራዊ ግጭት ላይ የነበረ አንድ ኦፕሬሽን እንደሆነ እና ድል አድርገናል በማለት ከዚህ በፊት የህወሓት ደጋፊዎች ሲያዘዋውሩት የነበረው ምስል እንደሆነ ማግኘት ችለናል። እንግዲህ ሁለተኛው ምስል ደግሞ ከዚህ በፊት ራሱ በኦነግ ሸኔ እንግዲህ አንዳንድ መረጃዎችን እና እንደዚህ press release ኦች ማስታወቂያዎችን የሚለቅበት የራሱ ድረገጽ አለው። ያ ድረገጽ በ olacommunique.com የሚባል የራሱ ድረገጽ አለው። እዛ ድረገጽ ላይ የዛሬ አመት ማለት ነው በፈረንጆቹ 2021 ላይ ከፌዴራል መንግስቱ ጋር በነበራቸው የወታደራዊ ግጭት በቡሌ ሆራ አካባቢ የመንግስት ፓትሮል መኪኖች ሲቃጠል እንደሆነ አድርጎ እንዳሰራጨው ማግኘት ችለናል። በድረገጹ ላይ የዛሬ አመት በ2021 የተሰራጨ መረጃ እንደሆነ አግኝተናል። ይህ የፌስቡክ ገጽ ግን ለምሳሌ እሱኛው ምስል ቀይ ነገርን በመቀባት እንግዲህ ለመለወጥ ሙከራ አድርጓል። ነገር ግን ምስሉ ከዚህ በፊት የዛሬ አመት እንግዲህ በራሱ በኦነግ ሸኔ ይፋዊ ድረገጽ ማለት እንችላለን በሱ ላይ እንግዲህ ተሰራጭቶ የነበረ ምስል ነው ማለት ነው። ስለዚህ ተመልካቾቻችንም ይህ የ500,000 ተከታይ ያለው የፌስቡክ ገጽ ያጋራው መረጃ ሀሰት እንደሆነ እንዲያውቁ እንፈልጋለን። ከዚህ በኋላም ይህን መረጃ ከተመለከቱ ሀሰተኛ መረጃ እንደሆነ ለሌሎችም እንዲናገሩ እንፈልጋለን ማለት ነው። እንግዲህ አሁንም ከዚህ ከእኔ ጋር ነው ቀጣዩ መረጃችን የሚሆነው። እንግዲህ ሮቢ እንደምታስታውሺው ሰኔ 11 ላይ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ አካባቢ እንግዲህ ዘግናኝ ድርጊት ነበረ። ብዙ ንጹሃኖች አልቀዋል። እንግዲህ አሁን አሁን የሚወጡ ቁጥሮች የሚያሳዩት የሟቾች ቁጥር ከ1000 በላይ እንዳለፈ የሚያሳዩ የተለያዩ የማህበራዊ ሚዲያ ፖስቶችን፣ ልጥፎችን ስንመለከት ቆይተናል። እንግዲህ ይህን ተከትሎ እንግዲህ የዚህ የምዕራብ ወለጋውን ግድያ ወይም ደግሞ እኛ ጭፍጨፋ ማለት እንችላለን እሱን ያሳያሉ የሚሉ የተለያዩ ፎቶዎች እንግዲህ ሲዘዋወሩ ተመልክተናል እና አንዳንድ የተመለከትናቸው ምስሎች በመደበኛ ሚዲያዎች፣ ትልልቅ ሚዲያዎች እና በአክቲቪስቶች ብዙ ሺህ ተከታይ ባላቸው አንድ የፌስቡክ ገጾች ምናምን ሲዘዋወር ያየናቸው ሁኔታ ነበረ። ከዚህ በፊትም እንግዲህ በባለፈው ቪዲዮአችን ላይ ተመልካቾቻችንን ካስታወሱ አንድ የወለጋውን ጭፍጨፋ ያሳያል ተብሎ የተሰራጨ አንድ መረጃ ነበር፣ ቪዲዮ ተንቀሳቃሽ ምስል ማለት ነው። ያ ተንቀሳቃሽ ምስል ግን የዛሬ ዓመት እንደሆነ አጣርቶ ሀቅ ቼክ ተናግሮ ነበር። እንግዲህ አሁንም ከዚህ ከወለጋው ጭፍጨፋ ጋር ይገናኛል ተብሎ የተሰራጨው አንድ ምስል የሚያሳየው ምንድን ነው? አንድ አባት በእቅፉ አንድ ሕፃን ልጅን ይዞ ከኋላም አንድ ልጅ ስትከተለው የሚያሳይ ምስል ነበረ። ይህን ምስል ነው እንግዲህ ያው ውስጥ ለውስጥ እየተሽለኮለከ በንጹሐን ላይ ጥቃት የሚያደርስ አሸባሪ ላይ እርምጃ መወሰድ አለበት በማለት ያንን ምስል እንግዲህ ጽሁፍ እንደሱ አይነት ጽሁፍ ነው እንግዲህ በምስሉ ላይ ያለው፣ እንደሱ አይነት ፖስቶች ሲዘዋወሩ ተመልክተናል። እና ብዙ ፖስቶችም ይሄ ምስል ያሁን አይደለም ምናምን እያሉ ሲናገሩ አስተውለን ነበር። እኛም እንግዲህ ምስሉን ለማጣራት ጥረት አድርገን ነበር። ምስሉ የዛሬ ዓመት እንግዲህ በትልልቅ ሚዲያዎች፣ የውጭ ሚዲያዎች እነ ኒውዮርክ ታይምስን፣ ሌሎችም የይፋዊ ድረገጾች ሁላ ላይ የትግራዩን ጦርነት የሚያሳይ ሁነት እንደሆነና በትግራይ ጦርነት በነበረው ግጭት ወደ ስደት የተዳረጉ ነዋሪዎችን የሚያሳይ ነው በሚል ጽሁፍ ስር አግኝተነዋል። ስለዚህ ይህ ማለት ይህንን መረጃ ያመጣንበት ምክንያት ምንድን ነው? በወለጋ ውስጥ ይሄ ነገር አልተከሰተ ማለታችን አይደለም። ነገር ግን ትልልቅ ሚዲያዎችን ቢሆኑ የቆየ ምስልን መጠቀማቸው ለአንዳንድ በተለይ እኛ ሀገር ያለው የሚዲያ አጠቃቀም ንቃት፣ የሚዲያ literacy በጣም አናሳ ከመሆኑ የተነሳ ሰዎችን ሊያሳስት ይችላል። ማለት ይሄ እንደ እዛ አካባቢ የሆነ ነው ብለው ሰዎች እንደ ለራሳቸው ሊወስዱት ይችላሉ። ስለዚህ እነዚህ ትልልቅ ሚዲያዎችም አክቲቪስቶችም ወቅታዊ የሆነ ምስሎችን ቢጠቀሙ መረጃቸውን ለመደገፍ መልካም ነው እንላለን ማለት ነው።
አዎ እንግዲህ ምስሎች ሀሰተኛ መረጃን ለማሰራጨት ከዚህ ቀደምም ጥቅም ላይ ሲውሉ አይተናል። በተለይ የተፈጠሩ ሁኔታዎችን፣ incident ኦችን ለመደገፍ ደግሞ የሚቀርቡ ምስሎች ጥንቃቄ የተሞላባቸው መሆን አለባቸው። ምክንያቱም ከሀሰተኛ መረጃው ለመለየት አዳጋች በሚሆን ሁኔታ በስፋት ስለሚሰራጩ ማለት ነው። እና ይህንን ያስተዋልንበት ሳምንት ነበረ። እኔም ጋር ያስኩት አንድ ሌላ ምስል ነው። እንግዲህ ባለፈው ሳምንት የምናስታውሰው አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ አንድ ነጠላ ዜማ ለቆ ነበረ። እሱን ነጠላ ዜማ በለቀቀበት ወቅት ነበረ ከ27,000 በላይ ተከታዮች ያሉት አንድ የትዊተር ገጽ ይህንን screen ኑ ላይ የምንመለከተው ምስል ያጋራው። በምስሉ ላይ የምትታየውም የአርቲስቱ ባለቤት አርቲስት አምለሰት ሙጬ ነበረች። ሆኖም ይህንን ምስል በምናጣራበት ጊዜ እንግዲህ ሀቅ ቼክ ያረጋገጠው ምስሉ ተቀናብሮ የተቀየረ እንዲሁም ሌላ አይነት ይዘትና ሌላ አይነት መልክ እንዲይዝ ተደርጎ የተቀናበረ ወይም ፎቶሾፕ የተሰራ መሆኑን ለመረዳት ችለን ነበረ። ትክክለኛው ምስሉ ከልጇ ጋር የተነሳችው ምስል መጋቢት 19 2011 ዓመተ ምህረት ላይ በአርቲስቷ በራሷ ገጽ ላይ የተጋራ መሆኑን ለማወቅ ችለናል ማለት ነው። ስለዚህ እንደዚህ አይነት የተነካኩ ምስሎች፣ የተቀየሩ ምስሎች በተለይ ከወቅታዊ ጉዳዮች ጋር በማያያዝ ሀሰተኛ መረጃን ለማሰራጨት ጥቅም ላይ ስለሚውሉ አሁንም ሁልጊዜ እንደምንለው ህብረተሰቡ የሚመለከታቸውን መረጃዎች ጥንቃቄ ማድረግ አለበት ብለን እንመክራለን።
እሺ እንግዲህ ሮቢ፣ እንግዲህ እኔ ጋ ያለው ቀጣይ መረጃ የሚያሳየን ሱዳን ትሪቡን የተባለና በዋነኝነት በሱዳን ውስጥ የሚካሄዱ ዜናዎችን የሚሰራ አንድ ተቋም በትዊተር አካውንቱ ላይ ያጋራው አንድ መረጃ ነበር። መረጃው ምንድን ነው የሚለው? የሱዳን ወታደሮች እንግዲህ ቦታዎች አሉት የጠቀሳቸው ቦታዎች፣ እነሱም ቦታዎች ከኢትዮጵያ መከላከያ ሰራዊት መልሶ መውሰድ እንደቻለ ተናግሮ አንድ ምስልን አጋርቶ ነበረ። እንግዲህ ከምስሉ በተጨማሪም አንድ ማስፈንጠሪያውን ደግሞ link አጋርቶ ነበር። ያ ማስፈንጠሪያ ደግሞ የሚወስደን ወደ ሱዳን ትሪቡን ወደ ዋናው የድረገጹ ነው የሚወስደን ማለት ነው። እንግዲህ እዛ ድረገጽ ላይ የሚነበበው ጽሁፍ ምንድን ነው የሚለው? የኢትዮጵያ ወታደሮች ከ7 የሚሆኑ የሱዳን የሰራዊት አባላቶች ላይ ግድያ እንደፈጸሙና ምስሎቻቸውን በአደባባይ በፎቶ በማንሳት በማህበራዊ ገጽ ላይ ሲያዘዋውሩት ነበር ብሎ ነው እንግዲህ እንደ ክስም መሰል የሚያቀርበው ማለት ነው። ከሱ በተጨማሪም ደግሞ አንድ ጽሁፍ አያይዞ ነበር። አብዱል ፈታህ፣ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በኦማን በነበራቸው ጉብኝት ላይ ያው ፕሬዚዳንቱን የሱዳኑ ፕሬዚዳንት አግኝተዋቸው እንግዲህ ለዚህ ለደረሰው ለሞቱት ወታደሮች ያላቸውን ሀዘን እንደገለጹ የሚያስነብባል ጽሁፉ።
እንግዲህ ይህ የትዊተር account በዋናው ድረገጹ ላይም በዚህ በትዊተሩ ላይ በ post ኡ ላይ ያያያዘው ምስል የሚያሳየው ምንድን ነው? ብዙ መኪኖች ከፒክአፕ መኪኖች አንስተው እስከ ትልልቅ መኪኖች በብዛት ያሉበትና እንደ የተቃጠሉ ምስሎችን ነበር የሚያሳየው። ከዚህ ከወታደሮቹ መገደል ከሚለው መረጃ ያልተጣራ መረጃ፣ ያልተረጋገጠ መረጃ ማለት እንችላለን። ምክንያቱም በግልጽ የወጣ መረጃ የለም። ያን ተከትሎ እንግዲህ የሱዳን መከላከያ ሚኒስቴሩን በግልጽ ወጥተው ተናግረዋል። እንደ ጦርነት የሚመስል ነገርን አውጀዋል በኢትዮጵያ ላይ። እንግዲህ ያንን ተከትሎ መከላከያ ሚኒስቴር መግለጫ ሰጥቶ ነበረ። በመግለጫው ላይም የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት ኮሎኔል ጌትነት አዳነም ለጋዜጠኞች ምላሽ ሰጥተው ነበረ። የመከላከያ ሰራዊቱ ዲሲፕሊን ያለውና ነገሮችን ሁላ በጥንቃቄ የሚፈጽም እንደሆነ ተናግረው፣ ነገር ግን ከቅርብ ጊዜ ወዲህ የሰራዊቱን ስም ለማጠልሸት የሚመጡ ሀሰተኛ መረጃዎች እየተፈበረኩ እንደሆነ ተናግረዋል። ከዛ በተጨማሪ አክለው ደግሞ ከቅርብ ጊዜ ወዲህ በተለይ የሱዳን መንግስት እንግዲህ ከህወሓት ጋር በመናበብ ጥቃቶችን እየፈጸመና እንዲሁም የሰሜኑ ጦርነት በተከሰተበት ጊዜ ብዙ አብዛኛው የሚባሉ የመከላከያ ሰራዊት ወደ ሰሜኑ በሚንቀሳቀስበት ሰዓት ላይ የሱዳን መንግስት እንግዲህ ወታደሮቹን የኢትዮጵያን ድንበር አሳልፎ ወደ እንደገባና አሁንም ድረስ እንዳልወጣ እና ደግሞ ተደጋጋሚ ጥቃቶችን በመፈጸም እንግዲህ ላልተገባ የሰው ልጅ ህይወት መጥፋት ምክንያት እየሆነ እንደሆነ፣ ነገር ግን ብዙዎች ይህ ምስል ወይም ሱዳን ትሪቢዩን ያጋራው ምስል እንግዲህ ሀሰተኛ እንደሆነ ሲያዘዋውሩ ተመልክተናል። እንግዲህ የህወሓት ደጋፊዎችም የመንግስት ደጋፊዎችም የሚመስሉ ገጾች፣ አንዳንድ ገጾች ይህ ምስል የቆየ እንደሆነ ተናግሯል። አሁን ሱዳን ትሪቢዩን የሚባለው የትዊተር account የይፋዊ ገጽ verified page አለው። ነገር ግን verified page ሆኖ ራሱ እንደዚህ አይነት ሀሰተኛ መረጃን እያሰራጨ ነው። እንደዚህ አይነት blue badge verified የሆነ page ማን የሰጠው እንደዚህ አይነት ሀሰተኛ መረጃ እያሰራጨ የሚሉ comment ኦች፣ አስተያየቶችም አስተውለናል። ነገር ግን ሀቅ ቼክም ያው መረጃውን ለማጣራት አቅም ባይኖርም ነገር ግን ምስሉን ለማጣራት ጥረት አድርገን ነበር። ምስሉ ከዚህ በፊት የተደረገ የተሰራጨ ምስል እንደሆነ፣ በሰሜኑ የሀገራችን ክፍል የፌዴራሉ መንግስት ከህወሓት ጋር በነበረው ወታደራዊ ግጭት ላይ የነበረ ምስል እንደሆነ ማረጋገጥ ችለናል ማለት ነው። ስለዚህ ይህ የሱዳን ትሪቡን የተባለው የትዊተር account ያሰራጨው መረጃ በተለይ የተጠቀመው ምስል ሀሰተኛ እንደሆነ ማረጋገጥ ችለናል ማለት ነው።
አዎ እንግዲህ ሁል ጊዜ እንደምንለው ነው፣ ሀሰተኛ ምስሎች በተደጋጋሚ የምናስተውላቸው ናቸው። ለዛም ነው ህብረተሰቡም ትኩረት እንዲሰጣቸው በማለት በተደጋጋሚ ስለነሱ የምናቀርበው። እኔ ጋር ሌላ የያዝኩት አንድ መረጃ ከዚህ ለየት ይላል። ይህም ከቅርብ ጊዜ ጀምሮ እየተለመደ የመጣ በተለይ ቴሌግራምን እና ፌስቡክን በመሰሉ የተለያዩ የማህበራዊ ትስስር ገጾች ላይ በስፋት እየተሰራጨ የሚገኝ ሀሰተኛ መረጃ ወይም የማጭበርበር አይነት ነው። ይህም ማጭበርበር ብዙ ጊዜ የሚካሄደው የተለያዩ ተቋማትን ወይም ታዋቂ ግለሰቦችን ስም በመጠቀም በሚከፈቱ ገጾችና አካውንቶች ሽልማት እንሸልማለን የሚሉ ማጭበርበሮች ናቸው። እሱን ተከትሎም ባሳለፍነው ሳምንት ሁለት ተቋማት የተለያየ መግለጫ አውጥተው ነበረ። አንደኛው ተቋም እንግዲህ ጤና ሚኒስቴር ነው። የጤና ሚኒስቴር ባወጣው መግለጫ ስለ ኮሮና በሽታ ትኩረት ለመስጠት ወይም ግንዛቤ ለመስጠት ከ5,000 ብር ጀምሮ እየሸለምን ነው ወይም ደግሞ የ5,000 ብር ሽልማት በየሳምንቱ አዘጋጅተናል እየተባለ በተለያዩ የማህበራዊ ትስስር ገጾች ላይ የሚሰራጨው መረጃ ሀሰት ነው፣ ከኔ አይደለም በማለት መግለጫ አውጥቶ ነበረ። ይህም ብዙ ሰዎች እየተጭበረበሩ እየተሸወዱ እንደሆነ እንዲሁም ደግሞ የጤና ሚኒስቴር ሽልማት ይሰጠናል በማለት መልእክቶች ለሌሎች እያጋሩ በመሆኑ እንዲሁም ደግሞ ሽልማት እናገኛለን የሚል እሳቤ ስላደረባቸው ከኔ አይደለም ማጭበርበር ነው፣ እንዲሁም ጥንቃቄ አድርጉ በማለት በይፋዊ የፌስቡክ ገጻቸው ላይ መግለጫ አውጥተው ነበር። በተመሳሳይ እንግዲህ ሰኔ 11 ቀን አገልግሎት መስጠት የጀመረው የአማራ ባንክም ተመሳሳይ አይነት ይዘት ያለው መግለጫ አውጥቶ ነበረ። በመግለጫውም እንግዲህ ባንኩ የሽልማት መርሃ ግብርን አዘጋጅቷል። የተለያዩ ሽልማቶችን በማህበራዊ ገጾች በሚሰራጩ መልእክቶች አማካኝነት እየሸለመ ነው እየተባለ የሚሰራጨው መረጃ ከኔ አይደለም፣ መልእክቱንም ከማጋራት ተቆጠቡ፣ ትክክለኛ ገጾቼም እኚህ ናቸው በማለት የትክክለኛ ገጾቹን አድራሻዎች በማስቀመጥ መግለጫ አውጥቶ ነበረ። ስለዚህ ከዚህ የተማርነው እንግዲህ ወይም ደግሞ ህብረተሰቡም ጥንቃቄ ማድረግ አለበት የምንለው በተለይ ትልልቅ ተቋማት እንደዚህ አይነት የሽልማት መርሃ ግብር ሲያዘጋጁ በይፋ የሚያስተዋውቁ ስለሆነ በማይታወቁ ወይም ደግሞ አዳዲስ በሚመስሉ ገጾችና የተለያዩ መልእክቶች ደግሞ የሚሰራጩ እንደዚህ አይነት ሀሰተኛ መረጃዎችን ጥንቃቄ ማድረግ እንዳለበት፣ ለሌሎችም ከማጋራት መቆጠብ እንዳለበት የምናስተውልበት እንዲሁም የምንመክርበት አንደኛው ማሳያ ነው ማለት ነው።
በጣም ጥሩ። እንግዲህ ሮቢ፣ እኔ ጋ ያለው የመጨረሻ መረጃ የሚወስደን ከሀገራችን ኢትዮጵያ አስወጥቶ ወደ አፍሪካዊቷ ሀገር ጋና የሚወስደን መረጃ ነው። ትንሽ ፈገግ የሚያስብልና እንደ ቀልድ የሆነ ነገር ቢሆንም ነገር ግን ብዙዎች የተሳሳቱበት መረጃ እንደሆነ እናያለን። መረጃው እንግዲህ አሻንቲ በምትባል ከተማ ውስጥ ታፎ የሚባል አንድ የመንግስት ሆስፒታል አለ። እንግዲህ እዛ ሆስፒታል ውስጥ ያሉ ነርሶች አሉ። እንግዲህ ከዛ የሆስፒታል ውስጥ አንድ ለ intern ሆና የመጣች፣ ለማጅ ሆና የመጣች አንድ ነርስ ነበረች። እሷን ነርስ እንግዲህ በጊዜም በልምድም የምትበልጣት አንድ senior የሆነች አንድ ነርስ ትጠራትና ሄዳ እንድታመጣ፣ የሚበላ ነገር እንድታመጣ ታዛታለች ማለት ነው። እርጉዝ ነች ያቺ senior ሯ ነርስ እርጉዝ ነች እና የሚበላ ነገር እንድታመጣ ገንዘብ ሰጥታት ሂጂና አምጪልኝ ምናምን ብላ ታዛታለች። ያቺ ነርስም ሄዳ ይዛ ትመጣለች ማለት ነው የተላከችውን ነገር። ግን ስታመጣ ያቺ senior nurse ያቺ እንዳዘዘቻት እንዳልሆነና የፈለገችው አይነት እንዳልሆነ ባወቀች ጊዜ በሰው ፊት ያው ትሰድባታለች፣ ትጮህባታለች፣ ትናገራታለች ማለት ነው። እንደዛ ከተናገረቻት በኋላ ያቺ ጀማሪዋ ነርስ ማለት ነው ተደብቃ ትገባለች። ወደ ነርሶች የልብስ መቀየሪያ ክፍል ውስጥ ትገባና እዛ እያለቀሰች እያለ እችኛዋ ደግሞ ለእረፍት በማለት ወደዛ ወደ ነርሶች ክፍል ስትገባ ያቺ ነርስ ወደ አዞነት ተቀየረች ነው የሚለው እንግዲህ ጽሁፉ። ወደ አዞነት ከተቀየረች በኋላ እንግዲህ እቺ senior nurse ደግሞ ወደ ልብስ መቀየሪያ ክፍል ስትሄድ ያቺ ነርስ ወደ አዞነት ተቀይራ ልትበላት ስትመጣ ራሷን ትስታለች ማለት ነው፣ ስታ ትወድቃለች። እንግዲህ ይህን ያልተረጋገጠ መረጃ ለመጀመሪያ ጊዜ ያጋራው ፎስተር አይሻ የተባለ ጋዜጠኛ ሲሆን እንግዲህ ይህ መረጃ በሀገሪቱ ያሉ የዋትሳፕ፣ ፌስቡክ፣ ትዊተሮችን በሙሉ አጥለቅልቆ የነበረ መረጃ ነው። እንግዲህ በዛ አካባቢ ያለው ይሄ የባህላዊ እምነት አለ አይደል፣ እነዚህ ሰዎች ይቀየራሉ ምናምን ተብሎ የሚታሰበው ነገር እሱም የባህላዊ እምነት ስላለ በማህበረሰቡ ዘንድ በጣም ተቀባይነት አግኝቶ ነበር። የሚገርመው ነገር ይህ መረጃ በማህበራዊ ሚዲያ ላይ ብቻ ሳይሆን በሬዲዮ ላይ ሁላ ተላልፎ የነበረ መረጃ ነው ማለት ነው። ለምሳሌ ያክል አንድ ከ100,000 በላይ ተከታይ ያለው የፌስቡክ ገጽ፣ ያው ጋና ውስጥ ያለ ማለት ነው። እሱ ያሰራጨው መረጃ አንድ ያዞ ምስልን አያይዞ ምንድን ነው ያለው? እንግዲህ እኔ ላሁኑ አምልጫለሁ፣ ነገር ግን አገልግሎት የምታገኙበትን ቦታና አገልግሎት የሚሰጣችሁን ሰው ለይታችሁ ማወቅ አለባችሁ፣ በተለይ ደግሞ እርጉዝ እናቶቻችን ጥንቃቄ ማድረግ አለባችሁ በማለት ነበር ያሰራጨው። እንግዲህ 100,000 ተከታይ ያለው የ reaction የግብረ መልስ ብዛት፣ የ share ብዛት በጣም ከምታስቢ በላይ በጣም ብዙ ነበር ማለት ነው። እንግዲህ ይህ መረጃ ለመጀመሪያ ጊዜ የጻፈው ማለት ነው የፎስተር አይሻ የሚባለው ግለሰብ ለመጀመሪያ ጊዜ ያሰራጨው በ broadcaster.com በተባለ የራሱ ድረገጽ እና የዛ ድረገጽ ባለቤት ነው። ከዛ በተጨማሪ ደግሞ ፓንች newspaper የተባለ አንድ የጋዜጣ ድርጅት ላይ እሱ ላይ የ editor in chief ሆኖ የሚያገለግል ግለሰብ መሆኑ ደግሞ ይህ መረጃ ታማኝ እንዲሆን አድርጎት ነበር ማለት ነው። ነገር ግን ልክ እንደኛው በጋና ውስጥ መረጃን የሚያጣሩ ተቋማቶች አሉ፣ ጋና ፋክት የሚባሉ። እነሱ እንግዲህ ወደዚህ ታፎ ወደ ተባለው የመንግስት ሆስፒታል ደውለው ሁኔታውን ለማጣራት ጥረት አድርገው ነበረ። እንግዲህ የተቆጣጣሪ የሆስፒታሉ ተቆጣጣሪም እንደነገራቸው በፍጹም ሐሰት እንደሆነና ሆስፒታሉ ይህንን ወሬ እንደሰማ ነገር ግን ለዚህ ምላሽ ለመስጠት መዘግየቱ ይህ መረጃ እንዲሰራጭ ምክንያት መሆኑን ተናግሮ በደብዳቤም ገልጾ እንደነበር፣ ሐሰተኛ መረጃ እንደሆነ ተናግሮ እንደነበር ማስተዋል ችለናል ማለት ነው።
አዎ፣ እንግዲህ እንደዚህ አይነት በተለይ ለቀልድም ተብሎ እንዲሁም ደግሞ እንደ አሉባልታም የሚሰራጩ መረጃዎች ብዙ ጊዜ ከምናስበው በላይ ደግሞ ተጽዕኖ ሲያመጡ እናስተውላለን። እንዲሁም ደግሞ ብዙ ጊዜ ሀሰተኛ መረጃዎች ሲሰራጩ ስሜት ኮርኳሪ የመሆን ባህሪ ያላቸው፣ ማለትም ወይ ከሃይማኖት ጋር ይያያዛሉ፣ ወይ ከብሔር ጋር or ከዘር ጋር፣ ከፖለቲካ አቋማችን ጋር የሚያያዙ የሆኑና ስሜታዊ የማድረግ ተአማኝነት የማግኘት ኃይል አላቸው ብዙ ጊዜና ይህ እንግዲህ እንደ መማሪያም ይሆነናል ብለን ነው ያቀረብነው። እኛም ደግሞ እንደዚህ አይነት መረጃዎችን ስናይ ከማጋራት or ከማመንም ደግሞ እንድንቆጠብ ረጋ እንድንል የሚያሳይና ትንሽም ዘና የሚያደርግ ነበረ።
ትክክል ነው።
ተመልካቾቻችን እንማርባቸዋለን፣ ለጥንቃቄ ይጠቅሙናል ያልናቸውን ጉዳዮች አንስተን ተወያይተናል። እናንተም እንደተማራችሁባቸው ተስፋ እናደርጋለን። ለወደፊቱም እንድናጣራላችሁ የምትፈልጉትን መረጃ ላኩልን፣ እያጣራን ደግሞ እናቀርብላችኋለን። ሁልጊዜ እንደምንለው ራሳችንን ከሐሰተኛ መረጃ እንጠብቅ። እስከ ሳምንት፣ መልካም ሳምንት።